አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢማን ቤት ተከታታዮች እንዴት ናችሁ? ሰላም ነው? በያላችሁበት ሰላማችሁ ብዝት ትበል። ኢትዮጵያ ለዘላለም ትኑር። ካለችበት ጭንቀት አላህ ነጻ ያውጣት። ቤተሰቦቻችሁ ለጠፉባችሁ፣ ለሞቱባችሁ ለሁሉም ሰብር ልስጣችሁ። አላህ በሰላም ከእነሱ ጋር ያገናኛችሁ። እኔ ጋር ደህና ነኝ። በጣም ለምትጨነቁ፣ በጣም ደግሞ የሚዲያው ያለውን ነገር በማየት በጣም ከምትታመሙ እኔ የሚመስለኝ ትንሽ ራቅ በሉ። አንዳንድ ጊዜ ያው አያስችልም፣ የቤተሰብ ጉዳይ ከሆነ ምን ተፈጠረ፣ ስለዛኛው አካባቢ ምን ተወራ እየተባለ ብዙ ጊዜ ዜና ልጥ ብሎ በመጠበቅ ያለውንም የሆነውም እየሰማን ከምንጨናነቅ አንዳንድ ጊዜ በእውነት ለተወሰነ ጊዜ ብንርቅ ጥሩ ነው። ከሚዲያው ለአንድ ቀን እንኳን ራቅ ብለን የሆነ መጽሐፍ ማንበብ፣ የሆነ የሚያረጋጋ ነገር ማዳመጥ፣ የሆነ የሚያረጋጋ ነገር ቁርአን ብናነብ በአማርኛ አለ፣ በስልካችሁ download ማድረግ ትችላላችሁ። እንደዛ አድርጋችሁ ራሳችሁን አረጋጉ። ዛሬ እኔ ይዤ የመጣሁት ርዕስ አራት ሚስት በሚለው ነው። በየቦታው ስናፈስ እሰማለሁ። ስለዚህ ነገር ሼኮቻችን ያስተምሩናል። እኔ ለማስተማር ሳይሆን መልስ ለመስጠት፣ ለማያውቁ አንዳንድ ሰዎች ለማስታወስ ነው። አራት ሚስት የሚለው ነገር ብዙውን ጊዜ በኢስላም አራት ሚስት አራት ሚስት ይባላል ብቻ ስለመባል ማለት ነው፣ ስለመወራት ብቻ እንሰማለን። ብዙ ጊዜ ሴቶች የሆነ ነገር ይዞ ሲመጡ ሚዲያ ላይ ሂጂ ጥፊ፣ ምንም እኛ የሚያስተማረን አይጠፋም፣ ሼኮች አሉ ምናምን እያለን ቆሌያቸውን እንገፍፋቸዋለን። የሚያስተምር ነገር ይዞ በሚመጡ ጊዜ ለራሳቸውም ይማራሉ። እኔ አሁን ወጥቼ የማስተማር ችሎታ ኑሮኝ ምናምን ሳይሆን ያው ለሚደረገው ነገር መልስ መስጠትና አንደኛ የሆነ ነገር ላቀርብ ስፈልግ በዩቱቤ ላይ ለራሴ እማራለሁ። የማቀርበውን ነገር መጀመሪያ ሄጄ ወይ አነባለሁ ወይ አዳምጣለሁ፣ የሆነ ነገር አደርጋለሁ። በዛ ሰዓት እኔ እጠቀማለሁ። ሁለተኛ ደረጃ ላይ ሚዲያ ላይ መጥፎ ነገር ከማቅረብም እቆጠባለሁኝ። የሌላውን ሃይማኖት ሳላንቋሽሽ እኛ ጋር ያለውን ነገር እንደዚህ እንደዚህ ነው ብልና ለማያውቅ ሰው ቢያውቅ፣ ሁለተኛ ደግሞ ለራሴ ለማወቅ ብፈልግ ይሄም መጥፎ ነገር አይደለም፣ ይጠቅማል ብዬ ነው ለእኔ ለራሴ በመጀመሪያ ደረጃ ይጠቅመኛል ብዬ ነው የማስበው። ከወንጀል ነፃ ሆናለሁ። ሁለተኛ ደግሞ መጥፎ ነገር ዘርን የሚያጋጭ ሌላውን ሃይማኖት የሚነካ ነገር እስካልሆነ ድረስ ማለት ነው እንጂ በጣም ብዙ ነው ታሪኩ፣ ተዘርዝሮ የማያልቅ ታሪክ ነው። አንድ ወንድ ልጅ አራት ሚስት የሚያገባበት በጣም ብዙ አይነት ምክንያቶች አሉት። እና የአሁኑ ወጣቶች ይሄን ነገር ይፈጽሙታል ወይ? እናም ይሄ ነገር መቼ ነው የተጀመረው? ረሱላችን ሰለላሁ ዐለይሂ ወሰለም አራት ሚስት ሲያገቡ ምን ምን ምክንያት ነበራቸው? እና ማንን ያገቡ? ያገቧቸው ሚስቶች እድሜያቸው ስንት ነበረ? የነቢ ሰለላሁ ዐለይሂ ወሰለም እድሜ ስንት ነበር? ሚስቶቻቸውን በምን አይነት ፍቅር ነው የያዟቸው? እንዴት ነበር የሚያታልሏቸው? እኩል ነበር ወይ የሚያዩቸው? አራቱንምስ አንድ ላይ ያፈቅሯቸዋል? አንድ ሰው አራትን ሰው ወይም አምስትን ወይም ሶስትን ሰው አንዴ በአንድ አይነት ማየት ይችላል የሚለውን አብረን የምናይ ይሆናል። አብራችሁን ቆዩ እንሻላ። ለዚህ ነገር መልስ መስጠት የፈለግኩት ያው እኔ እውቀት ኑሮኝ ምናምን ሳይሆን ለማስተላለፍ ያህል፣ ብዙ የማያውቅ ሰው ብቻ ስለ እስላሞች አይደለም ይሄ ጥያቄ ያለው ጭንቅላታቸው ላይ፣ ሌሎች ክርስቲያን እህት ወንድሞቻችንም ሌላውም ሀገር ላይ ሌላውም ከኢትዮጵያ ውጭ የሆነ እንትንም ህብረተሰብም ሲያወራው ነው ምሰማ። እና የአሁኑ ወጣቶች የሚያደርጉት ነገር እና በፊት የተደረገው ነገር በጣም ሰማይና ምድር ነው ያለው። ነቢ ሰለላሁ ዐለይሂ ወሰለም አራት ሚስት ሲያገቡ የአንድን ሴት ውበት ፈልጎ አይደለም። የመጀመሪያ ሚስታቸውን ጣልቷት ተጎሳቅላብኛለች፣ እድሜዋ ገፍታ ምናምን ብሎ አይደለም ሌላ ሚስት ያገቡት። ሲያገቡ የበፊት ሚስቶቹም እንዳሁኑ ሴቶች አልነበሩም። የአሁኑ ሴቶች በጣም ብዙ ነገር እናበዛለን፣ ልናማርጥ እንችላለን። እንደዛ አልነበረም በእነሱ ጊዜ። በእሳቸው ጊዜ በጣም ብዙ ችግር ነው ያሳለፉ። አራት ሚስት ሲያገቡ የነቢ ሰለላሁ ዐለይሂ ወሰለም 25 እድሜ ያላቸው የ25 እድሜ እሳቸው ያሉ የ45 ዓመትን እድሜ አግብተዋሉ። እናም ሶስትና አራት ልጅን የያዘችም ሴት አግብተዋሉ። ለምንድን ነው? እንዲረዳት ነው። ለምን? ልጆቿ የቲም እንዳይሆኑ ባሏ ስለሞተባት በጦርነት ምክንያት ነው።
ከዚህ ልጆቿ ያገቧት ኒካ ያደረጉላት ዝና ላይ እንዳትወድቅ ነው። ልጆቹም ደግሞ አባት አልባ ሆኖ እንዳይኖሩ እንዲያግዟት ነው ያገቡት። በዚህ መልኩ ነበር እነሱ አራቱንም ሚስት ደግሞ በሚያስተዳድሩበት ጊዜ በተራ ተራ ለአራቱም ሴት የሆነ ወቅት ላይ ቴምር ሰጡ። አራቱም ሴት እንደሰጧቸው አራቱም አያውቁም። ከዛ አራቱ ሚስቶቻቸው በተሰበሰቡበት ማን ነው የምትወዱት ብሎ ሚስቶቻቸው ጠየቋቸው። በሚጠይቋቸው ጊዜ እኔ ቴምር የሰጠኋትን ነው የሚወደው አሉ። ቴምር መስጠታቸው አራቱ ሚስት የሚመስላቸው ሁሉም ለእኔ የሰጠ ለእኔ የሰጠ ለእኔ የሰጠ ነው። ለአራቱም ሲሰጡ በግል ስለነበረ ከዛ በቃ አራቱም በደስታ ነው የኖሩ። ይሄን ነው የሚወደኝ፣ ይሄንን ነው የሚወደኝ ነው ይመስሏቸው በዘዴ ነበር የያዟቸው። እናም ጊዜያቸውን ለረጅም ጊዜ ከሚስቶቻቸው ያሳልፉ ነበረ። ከውጭ ስራ ከጨረሱ እቤት ሚስታቸውን በጣም ነበረ የሚያዝናኗት ማለት ነው። ግን እሳቸውን የተከተለ ብዙ ወጣት አለ በአሁኑ ሰዓት። በአሁኑ ሰዓት እንዴት ነው ሌላ ወንድ ሌላ ሚስት ላግባ የሚለው በምን ምክንያት ነው? ቅን ቅን የምትል ሴት ካገኘ ሚስቱ በልጆች ምክንያት ተጎሳቅላ ሲያገኛት ነው ወደ ሌላ ሚስት ለማየት የሚሄደው። እስቲ ማን ነው አሁን የቲምን ለማሳደግ ብሎ ሌላ የሚያገባው? ሌላ በጣም ብዙ ታሪክ አለ አራት ሚስት የሚገባበት በእስላም ደረጃ ማለት ነው። በጣም ብዙ ነው። ወይም አንድ ወንድ ልጅ የወንድሙን ሚስት ሊያገባ ይፈቀድለታል። መቼ ነው? ወንድሙ ከሞተበት ምናልባት ልጆች ከነበሯቸው ለእሷ ኒካ ያደርግላታል። ወንድሙ ከሞተ በኋላ ለምን? እነኚህ ልጆቹን ረድቶ እንዲያሳድጋቸው ነው። ሁለተኛ ይቺ የወንድሙ ሚስት ዝና ላይ እንዳትወድቅ ወደ ሌላ እንዳትሄድ እንዲያግዛት ነው እሷን የሚያገባት። እንደ አጋጣሚ ደግሞ የእሱ ሚስት ትሞትበትና እሱ ልጆች ካለው የእሷን እህት ሊያገባ ይችላል። ይህም ይፈቀድለታል። ግን ምስትየው በህይወት ከሌለች ነው፣ በአጋጣሚ ከሞተች ነው። አሁን በኢትዮጵያ ደረጃ ስንት የቲም አለ? እውነትም ወንዶቹ ሶስት ሁለት ሴት ታገባላችሁ፣ ትረዷቸዋላችሁ። በየቦታው በጦርነት ምክንያት ወንዶች እየሞቱ ነው። ሴቶቹን እያገባችሁ እንደ ነቢይ ሰለላሁ ዐለይሂ ወሰለም እያደረጋችሁ ማስተዳደር ትችላላችሁ። በአሁኑ ሰዓት እኮ ኑሮ ውድ ነው። አንድ ሚስትም እኮ ተቃጠል ነው የምትሉ ወንዶቹ አይደል እንዴ? ሴቶቹም የድሮ እንደ ድሮ ሴቶች አይደለንም እኛ እናውቀዋለን። በጣም ብዙ ነገር ነው የምንፈልግ። ብዙ ነቢ ሰለላሁ ዐለይሂ ወሰለም አይሻን ነው መሰለኝ ካደረጉ ጊዜ እሷ ግን በጣም ወጣት ነበረች። በደንብ ብቻ ጭንቅላቴ ላይ የለም፣ ደግሜ ይዤላችሁ የምመጣ ይሆናል። ኒካ ሲያረጉላቸው ወተትና ቴምር ብቻ ነው የነበረው። በዛ ሰዓት ወተት ለሁሉም እንኳን አልተዳረሰም። ያልጠጡ አሉ፣ የእሷ ጓደኞች እንኳን ያልጠጡ አሉ። አሁን ስንት ነገር ነው የምንደረድረው ትዳር ለመያዝ በጣም ብዙ ችግር ነው ያለው። ታሪኩ ብዙ ነው፣ በእኔ አፍ የሚዘረዘር አይደለም። ዑለማዎች ዘርዝሮታል። ቁርአን ላይ ያለ ሄዳችሁ ማንበብ ትችላላችሁ። እና ብዙ ጊዜ ስለሚናፈስ በየቦታው እኔ በዚህ ርዕስ ለምን አንድ አልልም ብዬ ነው የገባሁት። ቢወራ ወደ 2 ሰዓት ምናምን ያስፈልገዋል። እና እንደዚህ ነው ያለፈውና ወጣቶቹም አስሬ እዚህ አንድን ሴት እንኳን በስርዓት መያዝ አልቻሉም ወንዶቹ። በተወሰነች ምክንያት ፈታሁሽ እያሉ የሚያንገራግሩት። እንደ ነቢይ ሰለላሁ ዐለይሂ ወሰለም ብትተዛዘኑ ኖሮ ማንም ባልና ሚስት አይፈታም ነበረ። እሳቸው ያደረጉት ነገር እኮ ማንም አላደረገውም። እንደነሱ ቢሆን ኖሮ አሁን ሀገርም እንደዚህ አትፈርስም ነበር። በጣም ታጋሽ ነበሩ። ለኡለማው በጣም ይጨነቁ ነበረ። ሲሞቱ ራሱ አቡበክርን ጠርቶ ሰውን አሰግደው ህዝቡን አሰግደው አደራህን ነው ያሉ። እነሱ ሲሞቱ የእሳቸው መሞት አይደለም ያሳዘናቸው። ይሄ ምድር ለእኛ ሰዎች የውሸት እንደሆነ ያውቁ ነበረ። አሁን እኛ የውሸት መሆኑን ስል ብናቅ ኖሮ በፍጹም ምድር ላይ እንደዚህ አንባላም ነበረ። እንደዚህ በምድር ላይ ስለ ገንዘብ እንጂ ስለ ሌላ እናስብ ነበር፣ ስለ ዲናችን እናስብ ነበረ። እሳቸው ያደረጉት ነገር በጣም ብዙ ነው። በፍጹም እነሱን እሳቸው የሚገልጽ ሰው የለም። በአሁኑ ሰዓት ወጣቱ በስንት አንዱ ነው። ስለ እሳቸው የሚያወሩ የሚያወድሱ ብዙ አሉ። በአሁኑ ሰዓት እሳቸውን የሚገልጽ ስለሌለ ምን ያደርጋል ብቻ አራት አምስት ሚስት እየተባለ ያለው እሳቸው ያስቀመጡት ይሄን ነገር እውነትም እሳቸውን የሚከተል አለ ወይ፣ ይሄን ነገር የሚፈጽመው አለ ወይ ብዬ ስጠይቅ ራሴን እኔ እንጃ አይመስለኝም። የለም፣ ያ ቢኖር ኖሮ እንደዚህ ምድር አትታመስም ነበረ። ምንንም አላስገደዱም። እነሱ የአላህ ቃልን አስተላለፉ። በጣም የውሃ ነበሩ። መጥፎ ለዋለላቸው ነበር ጥሩ የሚከፍሉት። ጥሩ ለዋለላቸው እጥፍ አድርጎ ነው የሚከፍሉት። ምክንያቱም የአላህ መልእክተኛ ስለነበሩ፣ ለህዝቡ ስለተላኩ ነው። የአራት ሚስት የሚለው በጣም ብዙ ታሪክ አለው። አሁን እንዳሁኑ ወንዶች አገቡ በወር ውስጥ ነው የሚፈቱት። ፍቺ ራሱ ምንድን ነው? ፍቺ ራሱ አንድ ወንድ ልጅ ሶስቴ ፈታት፣ ሶስቴ ከፈታት አይመልሳትም። መመለስ ለሱ ተከልክሏል። ለምንድን ነው? ፍቺን ስንመለከት ፍቺ እንዴት ነው? አንድ ወንድ ልጅ ሚስቱን ሶስቴ ፈታ የተባለው እንዴት ነው? በምን ምክንያት ነው? መጀመሪያ አንዴ ከፈታት እንደገና ረጅአቱ ማለት እድል አለው። ሁለቴም ከፈታት ረጅአቱ የማለት እድል አለው። ለጥንቃቄ ነው ሶስት ደረጃ የተሰጠው። በጣም ትዕግስት የሌላቸው ወንዶች በአንድ ደቂቃ ውስጥ ሶስቴ ፈታሁሽ ካሉ እሷን የማግኘት እድላቸው በጣም ጠባብ ነው። ማግኘት አይችሉም፣ ተከልክሏል። ሌላ አግብታ ከፈታች በኋላ ነው ማግባት የምትችለው የተባለው ለምንድን ነው? እንዲቀጣ ነው። ብዙ ጊዜ ሴቷ የተቀጣች ይመስለናል። እሱ ያን ነገር ለሱ አላህ ሶስት ጊዜ አደረገለት። ሶስት ጊዜ አደረገል ለምንድን ነው? እድሉን እንዲጠቀምበት ነው። የሰው ልጅ በጣም ሲናደድ የሆነ ነገር ይሳሳታል። ትንሽ ቆይቶ ሴጣኑ ሲበርድለት ደግሞ ሙሽ ይመለሳል አይደለም? ከተመለሰ በኋላ ረጅአቱ እንዲላት ሁለተኛ እድል ከሰጠው፣ ሁለቴም ከተሳሳተ ሶስተኛ እድል ተሰጠው። ሶስተኛ ከተሳሳተ ግን የለም፣ ኃይለኛ ቅጣት ነው ለሱ። እሷን መልሶ ማግባት ወንጀል ነው። ለምንድን ነው አንድ ወንድ ልጅ ከሌላ ወንድ፣ አንድ ሚስቱ ከሌላ ወንድ ተኝታ ቢያይ ምን ያህል ነው የሚሰማው? የመጨረሻ ነው የሚጠላት አይደል? ወይ በቅናት ድብን ነው የሚለው አይደል? ሁለተኛ ሶስተኛ ከፈታት ማይመልሳት ለዚህ ነው፣ በጣም እንዲቀጣ ነው። ሌላ አግብታ እስከምትፈታ መጠበቅ አለበት። ግን ብዙዎቹ እንደዚህ ያጋጠማቸው አላውቅም። እሷ ግን ከሱ ተፈታ ሌላ ማግባት ትችላለች። እሱንም እሷም ሆነ እሱ፣ እሷ አግብታ ሳትፈታ እሱ መልሶ እሷን ማግባት አይችልም። እሷ ግን አግብታ ከፈታች በኋላ ሌላ ባያገባም እሷ ማግባት ትችላለች። ይህን ያህል ነው ቅጣቱ። አናቀውም። በቹከላ በጣም ብዙ ነገር ይደረጋል። በቹከላ በጣም ብዙ ነገር ይደረጋል። ከድሮ ጋራና ከሸሪዓው ጋራ በጣም የተራራቀ ነው ያለው። እና የኔ አስተያየት ምንድን ነው? ወንዶቹ አራት ሶስት ያግቡ በሚለው እውነትም የአንዷን ሀቅ ከተዋጡ ሁለተኛ ያግቡ። እንዲያገቡ ደግሞ ሚስታቸውን ማማከር አለባቸው። መጀመሪያ የእሷን ሀቅ ካማሉላት ሁለተኛ ያግቡ። እውነትም የቲም ለማሳደግ ከሆነ ወይም ደግሞ ያቺ ሴት ሌላ ባል አጥታ ነው፣ እንደዛ ከሆነ ምንም ችግር የለውም። እኔ ግን የምፈቅድ አይመስልኝም፣ አልመስለኝም። ለምሳሌ አድርገው ወደፊትና እኔ ራሴ እኔ ላይ ችግር ካለ፣ የባሌን ሀቅ ካልጠበቅኩኝ እኔ ራሴ የምወዳትን ፈልጌ ነው የምድረው። አሁን ምን አለ ሁለት ሰዎች በእኩል እድሜ ብንጋባ፣ ወንድና ሴት፣ በብዛት ግን እድሜ የወንድ ትንሽ ቢበልጥ ደስ ይላል። ለምን? ሴት ልጅ አንደኛ ቶሎ የማረጅ ባህሪ ያላት፣ ቶሎ ደግሞ መውለድ ታቆማለች። ከ50 በኋላ አትወልድም። ወንድ ልጅ ወደ 70 ምናምን ዓመት ላይ መውለድ ይችላል። ከዛም በላይ በዚህ ሁኔታ ላይ ማግባት ይችላል። ከዛ በኋላ ችግሩ ምንድን ነው? የአንዷን ሀቅ ሳይጠብቅ ሌላ ያገባል። ያ ነው ችግሩ። አሁን እንደዛ ለሚለው ነገር የኔ አስተያየት ግን አይሆንም ነው። ሁለተኛ እኔም የምፈቅድ አይመስለኝም። በጣም እንቀናለኝ። እኔን ሳያስፈቅድ ሌላ ሄዶ ሊያገባ ለምን ምክንያት መኖር አለበት በሚያገባ ጊዜ። ወይም ደግሞ ሁለት ሚስት አሁን ሁለቱ እየኖሩ እያለ ያለመውለድ ችግር አለ። አለመውለድ እነሱ መውለድ አይችሉም ሳይሆን የሁለት ሰዎች ሆርሞን አይገናኝም። አሁን እኔ ሁለት ሰዎችን እኔ በዚህ በእድሜ ላይ ያየኋቸው አንደኛው ቆየት ብላለች፣ አንደኛዋ አሁን ሶስት ልጅ ወልዳለች። ኢትዮጵያ ላይ ለ10 ዓመት በትዳር ነበረች። ስትፈታና ወደ ስደት ስትወጣ አሁን ስደት ላይ እንዳየሁት ሶስት ልጅ ወልዳለች። ከድሮ ባላ ግን 10 ዓመት ነበሩ፣ አልወለዱም። ሌላ ደግሞ ኤርትራዊ ልጅ ከዚህ በፊት ቆይቷል እንዳየኋት ከባሏ ጋር ከተጋቡ 10 ዓመት ነው የቆዩ። እስከ 10 ዓመት አልወለዱም ነበረ።
ግን ከሂደት በኋላ ከ10 ዓመት በኋላ ወለዱ። ያለ መውለድ ችግር አለ። አሁን ሁለት ሚስቶች፣ ሁለት ባልና ሚስቶች በሚኖሩበት ጊዜ ይሄ ሲኖር በስምምነት ያላቸው ሶስት አይነት አማራጭ ነው። ወይም መፋታት በስምምነት፣ አለበለዛ ሁለተኛ ሚስት ማግባት ነው። እሷ መስማማት አለባት። ካልወለዱ እሱ ሌላ እድሉን መሞከር አለበት። ስለዚህ የግድ ሌላ አግብቶ እሱ ሊወልድ ስለሚችል እሱም የወልደው ልጅ የእሷም ልጅ ነው የሚሆነው። ልጅ ትናፍቃለች አላህ እስካልሰጣት ድረስና ይሄ የአላህ ስራ ነው። በሂደት የሚወልዱ አሉ፣ መውለድ ማይችሉ አሉ፣ ሆርሞናቸው ማይገናኝ ሰዎች አሉ። ሌላ ደግሞ ሀታ ሁለት ሶስት ልጅ ከወለዱ በኋላ አራተኛ ልጅ ለመውለድም ሆርሞናቸው ከተቀየረ ማይወልዱ አሉ። እንደዚህ አይነት ባህሪ አለ። ከጊዜ ሂደት የሚቀያየር ነገር አለ። ይህንን ሳይንስ ይፈታዋል። እናም ያላህ ስራ ነው የሚሆነው። ብዙ ነው ብቻ የኔን ሀቅ የአንዷን ሀቅ በደንብ ከጠበቀ ሁለተኛ ሚስት ቢያገባ ምንም ችግር የለውም። ግን እየዘለሉ ሁለት ሶስት ሚስት በሚለው ነገር ላይ እኔ አልስማማም። እንደዛ ነው የኔ አስተያየት ማለት ነው። ይሄ ነው እንግዲህ ሀገራችን ሰላም ያደርገው። በሰፊም በያላችሁበት ሰላማችሁ ብዝት በል ብርቅርቅ በል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።